ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ አለፍን። በቅድሚያም አሳዛኝ ክስተት ተሰምቷል። በዩናይትድ ስቴትስ 3 ኢትዮጵያውያን በሲንሲናቲ ተገደሉ። በአሜሪካ ሲንሲናቲ የተከሰተ አሳዛኝ የተኩስ ክስተት 3 ኢትዮጵያውያን ወጣቶችን ሕይወት ቀጥፏል። የአካባቢው ፖሊስ እንደገለጸው ወንጀሉን የፈጸመው ሳሙኤል ሄርኪንሰን የተባለ የ26 ዓመት ወጣት 3 ኢትዮጵያውያንን ገድሎ ራሱን ለማጥፋት ሙከራ አድርጓል ብሏል። ሟቾቹ በይምነት ደረሰ 27 ዓመት፣ ኤደን አዱኛ 22 ዓመትና ፌቨን አዱኛ 20 ዓመት ተብለው ተለይተዋልም ተብሏል። ከተኩስ ጥቃቱ በኋላ ተጠርጣሪው ራሱን ለማጥፋት ሞክሮ ወደ ሆስፒታል ቢወሰድም በኋላ ላይ ሕይወቱ አልፏል ተብሏል። በሲንሲናቲ የሚገኙ ባለስልጣናት የግድያው ምክንያት እስካሁን ግልጽ እንዳልሆነ ገልጸዋል። ለዚህ አሳዛኝ ክስተት ምክንያት የሆኑትን ሁኔታዎችን ለማወቅ ምርመራው እንደቀጠለ ነው ተብሏል። የአካባቢው ማህበረሰብና የሟቾች ቤተሰቦች በደረሰባቸው ከባድ ሐዘን ውስጥ ይገኛሉ ተብሏል። ፖሊስ የምርመራው ሂደቱን እንደሚቀጥልና ተጨማሪ ዝርዝሮች ሲገኙ ይፋ እንደሚያደርግ ቃል ገብቷል። በዚህም ለተጎጂ ቤተሰቦችና ለመላው ወዳጆቻቸው ልባዊ ሐዘናችንን እንገልጻለን። የሸኔ ታጣቂዎች በቤንሻንጉል ጉሙዝ ክልል ጥቃት ፈጸሙ። በጥቃቱ ሰዎች ተገድለዋል፣ ንብረትና ከብቶች ተዘርፈዋል። በቤንሻንጉል ጉሙዝ ክልል መተከል ዞን በድባጤና ቡለን ወረዳዎች የሸኔ ታጣቂ ቡድን በንጹሃን ላይ የፈጸመውን ጥቃት የክልሉ ምክር ቤት አባልና የአካባቢው ነዋሪዎች አረጋግጠዋል። የክልሉ ምክር ቤት አባል የሆኑት አቶ ለሜሳ ኔኖ ለቲኪቫ እንደገለጹት በቡለን ወረዳ ጎደራሬ ቀበሌ 6 ሰዎች መገደላቸውን ተናግረዋል። ታጣቂዎቹ በርካታ ቤቶችንና ንብረቶችን በእሳት ካቃጠሉ በኋላ የቁም ከብቶችን ሙሉ ለሙሉ መውሰዳቸውንም ገልጸዋል። የአካባቢው ነዋሪዎች እንደገለጹት ደግሞ በድባጤ ወረዳ ጫቲና በርበር እንዲሁም በቡለን ወረዳ ጎደራራና ባሩዳ ቀበሌዎችም ተጨማሪ ግድያዎች፣ እገታዎችም ተፈጽመዋል ብለዋል። አቶ ለሜሳ መንግስት ለጥቃቱ ተመጣጣኝ እርምጃ መውሰድ እንዳልቻለም ወቅሰዋል። ታጣቂዎቹ ቁጥራቸውንና አቅማቸውን እያሰፉ በመምጣታቸው የክልልና የፌዴራል መንግስት በአስቸኳይ የተቀናጀ ኃይል በመላክ የህዝቡን ሰላም እንዲያረጋግጡ ጠይቀዋል። የምክር ቤቱ አባል ለተፈናቃዮቹ ሰብአዊ ድጋፍ እንዲደረግላቸውና በአካባቢው ቋሚ የፌዴራልና የመከላከያ ሰራዊት እንዲመደብም ሲሉ አሳስበዋል። ይህ የጸጥታ መደላደል የህዳሴው ግድብን ደህንነት ለመጠበቅም ወሳኝ መሆኑን አክለዋል። ወደ ሰላማዊ ህይወት ለመመለስ ፍላጎት ያላቸው የሸኔ አባላት ካሉ መንግስትን በመደገፍ ወደ ማህበራዊ ኑሮ እንዲቀላቀሉ ማድረግ እንደሚገባም ጠቁመዋል። በቻይና የድል ቀን ወታደራዊ ሰልፍ ላይ ከታዩት አዳዲስ መሳሪያዎች መካከል DF-5C ሚሳኤል ይገኝበታል። የትኛውንም የምድር ክፍል በጥቃት ኢላማው ውስጥ የመክተት አቅም ያለው ነው ተብሏል። በማንኛውም ጊዜ በዓለም ላይ የትኛውንም ቦታ መምታት ይችላልም ተብሏል። ይህ DF-5C ከቻይና ምህዋር ጠቀስ የቦምበር ድመት system FOBS አካል ሲሆን FOBS ኒውክሌር ተሸካሚ ወታደራዊ ተወንጫፊዎችን በምድር ዙሪያ ጊዜያዊ ምህዋር የሚላኩበት ስርዓት ነው። እነዚህ የኒውክሌር አረር ተሸካሚዎች በማንኛውም ጊዜ ከምህዋር ወደ ምድር መምዘግዘግና በየትኛውም የዓለም አቅጣጫ በሃይፐርሶኒክ ፍጡን ጥድፊያ በመክነፍ ማንኛውንም ኢላማ ለመምታት ይችላልም ተብሏል። 2 ሚሊዮን ብር ዓመታዊ ገቢ ያላቸው ንግዶች ለቫት ሊመዘገቡ ነው ተባለ። የገንዘብ ሚኒስቴር የግብር አሰባሰብ ስርዓትን ለማሻሻል ያለመ አዲስ የተጨማሪ እሴት ታክስ ወይም ቫት መመሪያ አውጥቷል። በመመሪያው ቁጥር 1104/2017 መሰረት ከ2 ሚሊዮን ብር በላይ ዓመታዊ ገቢ ያላቸው ንግዶችና የተወሰኑ የሙያ አገልግሎት ሰጪዎች ለቫት እንዲመዘገቡ ግዴታ ተጥሏል። በገንዘብ ሚኒስተሩ አቶ አህመድ ሽዴ የተፈረመው ይህ አዲስ መመሪያ ከነሐሴ 28 ቀን 2017 ዓ.ም ጀምሮ ተግባራዊ ሆኗል። መመሪያው ከንግድ ድርጅቶች በተጨማሪ ከምድብ ለ ውጪ የሚመደቡ ባለሙያዎችንም ያካትታል ተብሏል። እነዚህ ባለሙያዎች የዓመታዊ ገቢያቸው መጠን ምን ያህል ቢሆን ለቫት መመዝገብ እንዳለባቸውም ተጠቁሟል። በተጨማሪም መመሪያው የሂሳብ መዝገብ የመያዝ ግዴታ ያለባቸው ወይም በፈቃደኝነት የሂሳብ መዝገብ የሚይዙ ሁሉም ንግዶች እንዲሁም በምድብ ሀ ስር የተመደቡ ግብር ከፋዮች የመመዝገብ ግዴታ እንዳለባቸው በዝርዝር አስቀምጧል። አዲስ የተካተቱት ነባር ግብር ከፋዮች መመሪያው በስራ ላይ ከዋለበት ቀን ጀምሮ በ30 ቀናት ውስጥ መመዝገብ ይጠበቅባቸዋል ተብሏል።
ከተመዘገቡ በኋላም ለገበያ በሚያቀርቧቸው ታክስ የሚከፈልባቸው እቃዎችና አገልግሎቶች ላይ ተጨማሪ እሴት ታክስ መሰብሰብ እንደሚጀምሩም ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ አነስተኛ የንግድ ድሮኖች ማምረቻ ይፋ አደረጉ። በኤሮ አባይ የድሮን ማምረቻ ባደረጉት ጉብኝት ኢትዮጵያ ለንግድ፣ ለቅኝትና ለዘመቻ የሚሆኑ በርካታ ድሮኖችን እያመረተች እንደሆነ ገልጸዋል። ጠቅላይ ሚኒስትሩ አክለውም ኢትዮጵያ እያመረተቻቸው ያሉ ድሮኖች ሉዓላዊነቷን በማስጠበቅ የተጀመረውን ብልጽግና ማስቀጠል የሚያስችሉ ናቸው ብለዋል። በቅርቡ በአርቲፊሻል ኢንተለጀንስ ኢንስቲትዩት የተዘጋጀው የድሮን ትርኢት በማምረቻው የተመረቱ የሰው አልባ አውሮፕላኖች እንደተከናወኑም ጠቁመዋል። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።
Audio Jungle.